ከሆነ ይቅርብኝ። ያለብኝ ችግር ይበቃኛል። መኪና ሳልይዝ ነው የምወጣው። የት ትመጣለህ? እንዴ ሞገስ፣ ምን ማለት ነው? ልጄን እኮ ወደ ትምህርት ቤት ማድረስ እያለብኝ እኮ ነው፣ ማድረስ እያለብኝ እኮ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ የእንጀራ እናቷን ልጅ የምትመርዘው ጨካኝ ሴት ምሳሌ ክፍል 8 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ መሀሌት ራሷን ጥላ ወርቃለች ማለት ነው። እንግዲህ ቡሩኬ እየቀሰቀሰ እንቺ አንብቢው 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 እያላት ነበር ማለት ነው። እንግዲህ ቅድስት ደግሞ በቃ ደንግጣለች። በጣም ነው የደነገጠች ማለት ነው። እንግዲህ ከዚህ ሁሉ ጭንቀት አላህ ይጠብቃን ማለት ነው። ሀዛ መሀል ላይ ሄዶ ውሃ ይዞ መጥቶ ብሩኬ ፊቷን ረጫት ማለት ነው። ተነሽ ተነሽ፣ ምንድን ነው ተነሽ ተነሽ ይላል ብሩኬ። እንኪ አንብቢው ምን ይላል ምን ይላል ይላታል ማለት ነው ብሩኬ ማለት ነው። ቅድስት ደግሞ ድንግጥ ብላ እጇንና አፏ እንድቻርጋ አነባብራ ማለት ነው። በድንጋጤ እያየቻቸው ነው ማለት ነው። ከሳሎን ላይ ቁጭ ብለው ኩርሲ ላይ ማለት ነው። አንቺ የምታደርጊው ሁሉ አልተሳካልሽም፣ በምንም አልተሳካልሽ። ቤቱ የምሳሌ ነው የምሳሌ ነው፣ አልተሳካልሽም። እንግዲህ ምንም እንግዲህ መክሰስም ሆነ የፈለግሽውን ማድረግ ትቻያለሽ ብሎ ብሩኬ ሲናገራት አሁንም አይኗን ግርግብግብግብ አረገችና መልሳ ባፏ ድፍት አለች ማለት ነው። ብሩኬም ስሜታዊ ሆነ ማለት ነው ተመልካቾቼ። እዛ በመሀል ላይ ቅድስት ውሃውን ብድግ አርጋ ይዛ ሄዳ ውሃን መልሳ ልታመጣላት ሄደች ማለት ነው። ቅድስት ከኩርሲው ላይ እየተንበለበለች ወደ ታች እየተንከባለለች ነበር መሀሌት። ከዛ በመሀል ኤፍራታ መታ አይዞሽ እህቴ አይዞሽ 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 እህቴ እያለቻት ከሳሎን ላይ ቁጭ ብለው ውይ ከዚህ በላይ ሙች አለው፣ ከዚህ በላይ ሞት የለም፣ ከዚህ በላይ በጣም ነው የሞትኩኝ ትላታለች ማለት ነው ለኤፍራታ መሀሌት። ኧረ ተይኝ ሙች አለሁኝ፣ አይዞሽ የኔ እህት አይዞሽ አይዞሽ ትላለች ኤፍራታ። በቃ ተይው ተይው፣ ብሩኬ እንደሆነ ጅል ነው፣ በቃ ብሩኬ እንደሆነ ጅል ነው፣ በቃ ምንም አይደለም ትላታለች ማለት ነው። ኧረ ብሩኬ በምንም ታምር ይቅር አይለኝም እያለች መሀሌትም እያለቃቀሰ የራሷን ሸብ አድርጋ አንገቷን እየነቀነቀኝ ጭራሽ በቃ ብሩኬ ምንም ይቅር ሊለኝ አይችልም ምናምን እያለች ትነግራታለች ለኤፍራታ። በቃ በጥቅሉ ሞት ይሻለኛል ሞት ይሻለኛል እያለች ራሷን እየጠመጠመችውን እየነቀነቀች በቃ አዘነች። ከዛ ከመሀል ኤፍራታ ህድት ብላ ወገቧን እሽት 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 ድብስ ድብስ አራገቻት ማለት ነው። እየተላቀሱ ነው። በቃ ንዴቷ በቃ ያሰበችው ስላልተሳካላት ተናዳ በቃ እያለቀሰች ነው ማለት ነው። እየተሻሹ ኤፍራታና መሀሌት እየተሻሹ በቃ እያለቀሰች ነው ማለት ነው። ከዛ በጣም ነው የሚገርመው። ከዛ ብሩኬ ምሳሌን አግኝቶ ቁጭ አድርጎ እያወራት ዛሬ ትምህርት ቤት እያወሩ ምን እያሉ ምን እያሉ አስተማሪዎችም አላስተማሩ። ከዛ እሺ እና ታያችሁ ታዲያ ቢስቁ ምን ቸገረሽ እያለ ብሩኬም ልጁን እያጽናናት ነው ማለት ነው። ቁጭ ብለው ከሚያምር ዛፍ ላይ ቁጭ ብለው ከተዋበ ስርፋ ላይ በነፃነት ልጁን እያወራት ነው ማለት ነው። በነገራችን ላይ ምርጥ አባት ነው ያላት ምሳሌ። በቃ እናትሽ እኮ ጎበዝ ተማሪ ነበረች እያለ የእናቷን እየነገራት ነበረ ብሩኬ። ውይ አትወጃትም እንዴ? እሷ ግን ትወድሻለች እያለ የመሀሌትንም ጠቀስ አረገላት ማለት ነው። ኧረ ተው እኔ እሷን አልወዳትም ቅድስት ናት የኔ እናት እያለች ስትል ነበረ። አዛ ከመሀል ሄዱ ተያይዘው በቃ እሷ ግን ትወድሻለች እያለ ተያይዘው ሄዱ ማለት ነው። እጇን ያዝ አድርጎ ቦርሳዋን አንጠልጥሎ ይዟት ሄደ ምሳሌን ማለት ነው። ብሩኬ በነገራችን ላይ ምርጥ አባት ነው ማለት ነው። ይዟት ሄዶ ከሳሎን ላይ ቁጭ ብሎ ከኩርሲ ላይ ከሶፋ ላይ ቁጭ ብሎ እንግዲህ መሀሌትም ጎርደድ ጎርደድ እያለ ራሷን ጠምጥማ ቀረበችና ብሩኬ ብሩኬ በጣም ይቅርታ አለችው ማለት ነው። ስለምኑ ነገር ብሎ መለሰላት ማለት ነው። እንግዲህ ብሩኬ ስለ ሁሉም ነገር ይቅርታ ብላ እጁን ጉልበቱን በእጇ ላይ ደበስ ደበስ አረገችው ማለት ነው። በመጀመሪያ አንብቢው እንግዲህ ገንዘቤ እኔ አልቋል፣ ግን እኔ ምልሽ ፍቅር ማለት እንደዚህ ነው እንዴ? በገንዘብ ብቻ ነው እንዴ ፍቅርን የምታምኒ? ገንዘቤ እንግዲህ አልቋል። አንቺ በገንዘብ ነው እንደምታምኒ? ፍቅር ማለት እንዲህ ነው? በማጣትም ጊዜ አብረሽ ከጎኔ ካልሆንሽ ብሎ ብሩኬ መለሰላት ለመሀሌት። ምንም ምንም አንቺን እንደው በምንም ምንም እሻልልም። አንቺ የምታምኒ ከገንዘብ ውጭ ምንም ሌላ አታምኒም። በቃ ይህ ነው እንግዲህ እውነቱ ብሎ አስረዳት ለመሀሌት። አሁን የምልሽ ነገር ቢኖረኝ ቤቱና መኪናው በፍጹም ያንቺ አይደለም። በቃ እባክህ ብሩኬ እያለች ጉልበቱን እያሻሸች መሀሌት ከዚህ በኋላ ምንም አይዳገመኝም ብላ አለችውና በጣም ለመነችው። ጉልበቱን እያሻሸች በእናትህ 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 እያለች መሀሌት ለመነችው ማለት ነው። እሱም ፊቱን በጣቱ ያዝ አድርጎ ራሱን ቅንጭላቱን እያሻሸ ምንም ብሎ ፍጥጥ አለባት። እሷም በጣም ወደቀች ማለት ነው። በጉልበቱ ወርቃ እየለማመነችው ትገኛለች። እንግዲህ አቶ ቅድስት ደግሞ ኩሽናዋ ውስጥ ገብታ ምግቧን እየሰራች ሽንኩርቷን እየከታተፈች ታዳምጣለች ማለት ነው። ከዛ መሀሌት መጤት ትበላ ቅድስት፣ አንቺ ቅድስት እንኳን ደስ ያለሽ ለምኑ ብላ አቶ ቅድስት ስትመልስላት ተጣላንልሽ ማክበሩ ቀረ ቅድስት እትዬ ማለቱ ማክበሩ ቀረ ብላ መሀሌት ስትላት፣ እሽ እሽ እትዬ ህይወትሽን የምትፈልጊው ከሆነ ከዚህ ቤት ውጭልኝ ብላ መሀሌት ስታወራት፣ ምን አደረግኩኝ እትዬ? ምን ያላደረግሽ ነገር አለሽ? በዛ ላይ ገንዘቤን በላሽ፣ በቃ ምንም ያላደረግሽ ነገር የለሽም ብላ ስትላትኝ መሀሌት አሁን እየነገርኩሽ ነው ውጭልኝ፣ ከዚህ ቤት ውጭልኝ ብላ መሀሌት አስጠንቅቃት ደጃፉን ዘግታ ወጣች። ቅድስትም ወደ ሽንኩርት ከተፋዋ ዘወር ብላ እጇቿን አጣምራ ማሰብ መውሰላሰል በብቻዋ ማውጋት ጀመረኝ ማለት ነው ቅድስት። አቶ መሀሌትም አልጋ ቤቷ ህድት ብላ አልጋዋ ላይ ቁጭ ብላ በስልኳ ደውላ ጉር ሰራኝ እኮ እያለች ታወራዋለች ማለት ነው። እና ቤቱን እኮ ምንም እንደ ብሩኬ ማታለል ትችያለሽ እያለ በስልክ የደወለላት ልጅ ታወራዋለች ማለት ነው። መቼም አላደርገውም፣ እዚሁ እስካለን ድረስ እዚሁ ነው የምጠብቀው ብላ መሀሌትም መለሰችለት። ለምን ቅናተኛ ናት? ቤቱንም መኪናውንም እገዛሃለሁ በለውና እንግዲህ ጓደኛው ነው ማለት ነው። እገዛሃለሁ ቤቱንም መኪናውንም ስላለ ያንን ነው የምታወራው እሷ ማለት ነው። እንግዲህ ሙድ ተሞዳሙዳ ያንን የምታወራው ማለት ነው ተመልካቾች። ከዛ በኋላ ሀሳቤን እቀይራለሁ፣ አንተ እንደዛ ካደረክልኝ በኋላ ሀሳቤን እቀይራለሁ። እና ምን መጨመር ፈለክ? ይህን አድርግልኝ እንጂ ብቻ ምንም ችግር የለውም እያለች መሀሌት እየተቅበጠበጠች ታወራው ጀመረ ማለት ነው። ዛሬ ብላ ስትል በድንጋጤ ስልኳን ጥርቅም አድርጋ በር በሩን ስታይ ቅድስት፣ አንቺ ቅድስት ቅድስት እያለች እየተጠራች ስልኳን አልጋዋ ላይ ቁጭ አድርጋው ወጣ። ሂዳ ቅድስት ቅድስት እያለች ኩሽና ውስጥ ብትገባ የለችም ቅድስት። ኩሽና ውስጥ ድስቱን ጥዳ ሄዳለች ማለት ነው። እንግዲህ ቅድስት ማለት ነው። እንግዲህ ውድና የተከበራችሁ ተመልካቾች የዛሬው ቪዲዮ ይህን ይመስል ነበረ።